አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። የሩሲያ ፕሬዚደንት ቭላዲሚር ፑቲን በማንኛውም ድርድር ላይ ከዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ጋር ፊት ለፊት በትይዩ ተቀምጠው በቀጥታ መነጋገር እንደማይችሉ አስታወቁም። ቭላዲሚር ፑቲን ይህን ለማድረግ የሰጡት ምክንያት ሰውየው ሕገወጥ ነው በማለት ነው። በዩክሬን ጦርነቱ ከተጀመረ ወዲህ አንድም ጊዜ ምርጫ ተደርጎ አያውቅም። ምዕራባውያን የዜና ምንጮች ደግሞ በሀገሪቱ አሁን ያለችበት ሁኔታ በወታደራዊ ስር ስለሆነች በጦርነቱ ምክንያት ሕገ መንግስቱ ምርጫ እንዲካሄድ አይፈቅድም ይላሉ። ይህን አስመልክቶ የዩክሬኑ ፕሬዚደንት ዜሌንስኪ ፑቲን ዛሬም መደራደር እንደሚፈሩ፣ ጠንካራ መሪዎችን እንደሚፈሩና ጦርነቱን ለማራዘም የሚችሉትን ሁሉ እንደሚያደርጉ አረጋግጠዋል ብለዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ሕገወጥ ካሉት የዩክሬኑ ፕሬዝደንት ጋር ፊት ለፊት ተቀምጠው መነጋገር እንደማይቻላቸው ያስታወቁት በትናንትናው ዕለት ነበረ። ይህ በእንዲህ እንዳለ የራሽያ ቤተ መንግሥት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ መንግስታቸው ከአሜሪካ በኩል በፕሬዝደንት ትራምፕና በአቻቸው ፕሬዝደንት ቭላዲሚር ፑቲን መካከል ሊካሄድ ስለሚችለው ድርድር አሁንም ቀጠሮ እንዳልደረሰው ገለጸ። አሁንም ከዋሽንግተን የሚሰጡትን ምልክቶች በመጠባበቅ ላይ መሆኑን ገልጿል። ይህ በእንዲህ እንዳለ ዩናይትድ ስቴትስ አሜሪካ ከእስራኤል የተረከበቻቸውን የፓትሪዮት ጸረ አውሮፕላን መከላከያ ሚሳይሎች ለፖላንድ አሳልፋ መስጠቷ ተሰማ። አክሲዮስ የተባለው የዜና ድረገጽ እንደገለጸው አሜሪካ ሚሳይሎችን ወደ ፖላንድ የላከችው በፖላንድ በኩል ለዩክሬን እንዲደርሳት ነው። ዘገባውን መሠረት አድርጎ ምንጮችን በመጥቀስ ያቀረበው አክሲዮስ እንደገለጸው ይህንን ዜና ለማረጋገጥ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ቃል አቀባይ ጥያቄውን አቅርበው እንደነበረ ገልጿል። እሳቸውም ሚሳኤሎቹ ለአሜሪካ መሰጠታቸውን አረጋግጠዋል። ይሁን እንጂ እነዚህ ሚሳኤሎች ለዩክሬን መሰጠታቸውን እስራኤል አታውቅም ብለዋል። ኢሳያስ፣ እንግዲህ በጠዋቱ እነዚህ ሁለቱ ዜናዎች የሰማቸው ናቸው።
አለም፣ እንደው ከመጀመሪያው ብንነሳ ቭላዲሚር ፑቲን የዩክሬኑን መሪ ዘለንስኪን በምርጫ አሁን ህገ ወጥ ነው፣ ከእሱ ጋር መደራደር አልችልም ሲሉ እንደው ምን አይነት ትርጉም ይሰጠዋል ብለህ ትገምታለህ? በእርግጥስ ዘለንስኪ እንዳለው ለመደራደር ፍላጎት ማጣት ነው ወይስ ተጨባጭ የሆነ እውነት አላቸው?
Well፣ የምርጫ ጊዜው ዩክሬን ውስጥ አልፏል እና ዩክሬን ውስጥ ያለው ሁኔታ ደግሞ ምርጫውን ለማካሄድ የሚከለክል አይደለም። በግልጽ እንደምንመለከተው የሚካሄዱት የሚሳኤል መወራወሮች በተወሰኑ ከተሞች ላይ የሚደረጉ ነው። በተለይ በምስራቅ የጦር ግንባር ከተሞች። በእርግጥ ኪየቭም የዚህ ተጠቂ ሆናለች። ይሁን እንጂ ሚሳኤሎቹ የተነጣጠሩና ሁለቱም አሁን አሁን ባለው ሁኔታ ሁለቱም አቻ በሆነ መንገድ አንዱ በሌላው ላይ እየፈጸመ ያለው ነው እና በተረፈ ሀገሪቱ በዚህ አጠቃላይ የጦርነት ድባብ ውስጥ normal ሕይወት እንዳላት ነው በየጊዜው የሚገለጸው። ስለዚህ ምርጫውን ማድረግ አስፈላጊ ሆኖ ቢሆን ኖሮ ማድረግ ይቻል ነበር። ነገር ግን አሁን ምዕራባውያን እንደሚያቀርቡት ሀገሪቱ በወታደራዊ ጦርነት ውስጥ ያለች እንደመሆኗ መጠን በወታደራዊ አስተዳደር ስር ናት። ስለዚህም ሕገ መንግስቱ ምርጫ እንዲካሄድ አይፈቅድም ነው የሚሉት። በእርግጥ I don't know። ይሄ እንግዲህ ዞሮ ዞሮ በምርጫ ስልጣን የያዙ ሰው ናቸው ዘለንስኪ፣ ሀገሪቱን የሚመሩት እሳቸው ናቸው። ግን ሀገሪቱ ውስጥ ያለው ጠቅላላ አመራሩ የጦርነት ላይ የተመሰረተ ወታደራዊ አመራር ነው ስለተባለ የጦርነት ሁኔታ ውስጥ ያለች ስለሆነ ምርጫ ማካሄድ አይቻልም። ስለዚህም ህጋዊ ናቸው ነው በምዕራባውያን በኩል ወይም በዩክሬን በኩል የሚቀርበው። ቭላዲሚር ፑቲን ደግሞ ያው እንደሰማኸው ሰውየው ምርጫ በመጠበቀው በምርጫው ጊዜ ምርጫውን ባለማካሄዳቸው የዛች ሀገር ህጋዊ መሪ ናቸው ብለው ለመቀበል እንደማያስችላቸው፣ በዚህም የተነሳ ህገወጥ ስለሆኑ ከእሳቸው ጋር በቀጥታ መደራደር አልችልም ነው። የራሱ logic አለ። ይሄ እንግዲህ የጦርነቱን ባህሪ አካሄድ ሁላችንም እንደምናውቀው ነው። ራሽያ በዚህ ጦርነት ውስጥ ሆና ምርጫ አካሄዳለች። ስለዚህ እንዲህ አይነት አመለካከት እንዳለ ከራሽያ በኩል ይታወቃል። ምክንያቱም ራሽያ ጦርነት ውስጥ አይደለችም ሊባል ይችላል፣ ሊባል አይችልም። በጦርነት የደረሱባት ብዙ ጉዳቶች አሉ። ሌላው ቀርቶ አሁን የግዛቷ ኩርስክ የሚባል ግዛቷ በተወሰነ መልኩ ተይዟል። እንዲሁም ደግሞ የአሜሪካንና የእንግሊዝን ሚሳይሎች በመጠቀም በርካታ ሊባሉ የሚችሉ ኢላማዎች ራሽያ ውስጥ ተደብድበዋል። የነዳጅ ዴፖዎች ተቃጥለዋል። የአየር ኃይል ጦር ሰፈሮች ተመትተዋል። የጦር ጀቶች ተመትተዋል። ሞስኮ ላይ ተደጋጋሚ የሰው አልባ ጥቃት ተካሂዷል። አሁንም ድረስ በየዕለቱ መዘገቡ ስለሚሰለች አጠቃላይ ጦርነቱ ላይ እያመጣ ያለው ከበድ ያለ ሁኔታ በሌለበት ሁኔታ እያንዳንዱን ዝርዝር መግለጽ አያስፈልግም በሚል ነው እንጂ የነዳጅ ማጠራቀሚያዎች ሳይመቱ አድረው አያውቁም በዩክሬን የሰው አልባ ጥቃት። እና እንግዲህ ምናልባት በሁለቱ ሀገሮች eventually በዛ በኩል ኔቶ ደገፍ ዩክሬን ስለሆነች እነዚህ ጥቃቶች ለምሳሌ ክሬሚያ ልሳነ ምድር ብዙ ብዙ ድብደባዎች ደርሶበታል። ራሷ ዩክሬን ባመነችው መሰረት በርካታ የራሽያ የጦር መርከቦች ተመትተዋል። እነዚህ ሁሉ ተደምረው በሁለቱ ሀገሮች መካከል ራሽያ እንደምትለው የኔቶ የውክልና ጦርነት ገጥሟታል። ዩክሬን ደግሞ የራሽያ ወረራ ገጥሟታል። እነዚህ እውነታዎች ባሉበት ሁኔታ ራሽያ ውስጥ ምርጫ ተካሂዶ ነው ፕሬዚደንቱ ስልጣናቸውን የቀጠሉት። Whereas ከማነው ዩክሬን ውስጥ ግን ዘለንስኪ ለምርጫ ሕዝብ ፊት አልቀረቡም እና የምርጫውን ቀን ጠብቀው ሌሎች ተወዳዳሪዎችም ኖረው የተካሄደ ምርጫ ስለሌለና የእሳቸው የስልጣን ዘመንም በምርጫ ስላልታደሰ ሞስኮ ፍርጥም ብላ እያለች የሚገኘው እንግዲህ ማን አንተ ነው፣ የዩክሬን መሪ ነህ ብዬ ለመቀበል አልችልም የሚል አቋም ነው በግልጽ እዚህ ላይ የምታየው ኢሳያስ።
በጣም ስለዚህ የራሳቸው logic አላቸው የሚለውን ነው የምንወስደው ማለት ነው።
የ logic ብቻ ሳይሆን በአንድ በኩል በራሽያ በኩል ህጋዊ ጥያቄ ሆኖ ነው የሚታየው። እንግዲህ መጨረሻ ላይ ዋናው አደራዳሪ ዶናልድ ትራምፕ ናቸው እና ዶናልድ ትራምፕና ፑቲን በሚነጋገሩበት ጊዜ I think እንደ ትልቅ ነጥብ ያነስቷል ብዬ ነው የማስበው። ስለዚህ ራሽያ ድርድር ውስጥ ለመግባት ፈቃደኛነቷን በገለጸችበት ሁኔታ በዘለንስኪ ምክንያት እንዳይቋረጥ ስለምትፈልግ አሜሪካ አንድ መፍትሄ እንድታደርግ አስገዳጅ የሚያደርግ ነው። ምክንያቱም ከእሱ ጋር ቀጥታ አላወራም ነው። ለምን በጣም በህግ አንጻር ኬክ ማን ነው እሱ ማለት ምርጫ አካሂዶ ያልተመረጠ ነው እና ምርጫ ላይ ገብቶ ባልተመረጠበት ሁኔታ የእሱ ዘመን ስልጣን ላይ የነበረበት ጊዜ አልቆ ነው አይደለም ምርጫ አድርገህ እንደገና የምታድሰው። ስለዚህ ይሄ ባልሆነበት ሁኔታ ማን ነው ብዬ ልቀበል ነው የራሽያ አቀራረብ። እና በዚህ insist ካደረገች ራሽያ እንግዲህ በቀጥታም ባይሆን እንዴት በሶስተኛ ያው ይሄ
ምርጫ አካሄዱ ነው። ምርጫ ከተካሄደ ደግሞ ላይመረጥ ይችላል።
ይመረጥ አይመረጥ ሌላ ነገር ነው። አሁን ባለው ለድርድሩ የሚደርስ ነገር አይኖርም። ስለዚህ በቭላዲሚር ፑቲን ከእሱ ጋር ፊት ለፊት ቁጭ ብሎ አይደራደርም። ስለዚህ mechanism ነው የሚፈጠረው ማለት ነው። ይሄ የሚሆን ከሆነ ደግሞ ዩክሬን የሌለችበትን ድርድር አንቀበልም ብለዋል ዘለንስኪ። ደግሞ ዩክሬን በሌለችበት ስለ ዩክሬን መነጋገር አይቻልም የሚል ማስጠንቀቂያ ነው ለዚያ አጸፌታ የሰጡትና ቭላዲሚር ፑቲንን በድጋሚ የእኚህን ሰው ለማሞኘት ይፈልጋል ብለዋል። ዶናልድ ትራምፕን ለማሞኘት የሚፈልግ ሰው ነው በማለት ዘለንስኪ ከሰዋል። ሂደቱን የምንመለከተው ይሆናል። ኢሳያስ
አለም፣ እንግዲህ ወደ ሁለተኛው ዜና ስንሄድ ከእስራኤል የተወሰደው መሳሪያ በቀጥታ ከእስራኤል ወጥቶ ለሌላ ሀገር መሰጠቱ እስራኤልን በቀጥታ ይጎዳታል ወይ? ወይስ ደግሞ እስራኤል ከሌላ ሀገር ጋር እንዳትጋጭና እንዳትጣላ ራሱን የቻለ mechanism ለመፍጠር ታቅዶ ነው ወይ?
እስራኤል ከዚህ ጋር የሚያያይዛት ነገር የለም። አሁን ዜናውን በግልጽ እንደምታየው ከዚህ ፓትሪዮት ሚሳኤል አሜሪካ ከዚህ በፊት የሰጠቻት ነች። በኢራንና በሳዳም ሁሴን በባሕረ ሰላጤው ጦርነት ጊዜ ከአሜሪካ የተቀበለቻቸው ናቸው ፓትሪዮት ሚሳኤልን። ነገር ግን እስራኤል የራሷ Arrow 1 እና Arrow 2 የሚባል ሚሳኤሎች አሏት effectively የምትጠቀምባቸው። በእነሱ የተነሳ እነዚህ ጥቅም ላይ ሳታውላቸው በግምጃ ቤት የዛጉ ናቸው almost። ስለዚህ በሁለቱ ሀገሮች መካከል ባለው ስምምነት መሰረት አሁን ታድ ተብሎ የሚጠራውን ሌላ ሚሳኤል፣ ballistic ሚሳኤል አሜሪካ ለእስራኤል ሰጥታለች። አንድ ራሷ አሜሪካ ያላት ብዛቱ ከስድስት አይበልጥም። ያንን የአየር መከላከያ system ም ስለሰጠቻት ከራሷ ሀገር በቀል ምርቶች የ Arrow 1 ና Arrow 2 ን ስትጠቀም ስለቆየች ይሄ ስለማያስፈልጋት ለአሜሪካ መልሳ አስረክባለች። እና መሳሪያው technically አሜሪካ ነው። አሜሪካ ደግሞ ይህንን መሳሪያ ለዩክሬን ላከችው ማለት ነው። ሚሳኤል 90 ሚሳኤል ነው። ስለዚህ ብዙ ሚና መጫወት የሚችል ነው። በተለይ በአሁኑ ሰዓት ዩክሬን የምትፈልገው የአየር መከላከያ ነው በዋነኛነት። ስለዚህ እነዚህን ሚሳኤሎች አክሲዮስ አሁን እንደተረዳው አሜሪካ ቀጥታ ወደ እሷ ሳይሆን የወሰደችው ለፖላንድ ሰጠች። በፖላንድ በኩል ለዩክሬን እንዲሰጥ ማለት ነው። እና የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቃል አቀባይም ለእኔ ይህን አረጋግጠውልኛል ብለዋል። አክሲዮስ ያረጋገጡለት መሳሪያዎቹን እስራኤል ለአሜሪካ ማስረክቧል።
እንጂ እነዛ መሳሪያዎች ወደ ዩክሬን ስለመወሰዳቸው እስራኤል አታውቅም። ሁኔታው በዚህ ነው ያለው።
እሺ አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ቀን ይሁንልህ።
No፣ በነገራችን ላይ ስለ እስራኤል ካነሳን አይቀር የዩናይትድ ስቴትስ አሜሪካ አዲሱ 47ኛው ፕሬዚደንት የመጀመሪያውን ግብዣ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ልከዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፊታችን February 4፣ ከ8 ቀን በኋላ በዋይት ሀውስ ከፕሬዚደንት ትራምፕ ጋር ይነጋገራሉ። ፕሬዚደንት ትራምፕ ወደ ስልጣን ከመጡ በኋላ የመጀመሪያው የውጭ መሪ ይሆናሉ ማለት ነው፣ በዋይት ሀውስ ተገናኝተው ለመነጋገር። ይህን ለመግለጽ ነው።
አለም፣ ለትንታኔው አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን። አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።